9 ወር ሲያስጠላ።
አንቺ ምን እንደምትቁላሊው ባለትዳር እየሻገተች ባለትዳር እዚህ ጋር ልጅ ምና የወለደች ደው ደግሞ እኮ አንዴ ቂጧ እንዲህ ታዞራለች፣ አንዴ በዚህ ታዞራለች።
ፍቅር ነው የምልህ።
ሌላው አይደለም። አንቺ ሌላ ቀን ፍቅር አይደለም የምትይው ለምንድን ነው ዛሬ ሳሚ
ጠይቂያት። አትምቻት፣ አትምቻት። ማንን ነው ከኔ ውጭ?
ሳሚ
አይደለም እኮ እኔ እኮ
ሳሚ አለችኝ። ሳሚ እኔ ሳሚ ነው ስሜ።
ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። ሰላም በላችሁ።
ሰላም ሰላም፣ እንዴት ነሽ?
እኔም ደህና ነኝ።
ሰላም ሰላም፣ እንዴት ናችሁ የተወደዳችሁ ቤተሰቦቻችን? እንደምታየውን እኔና
ማን
ብቻ አይደለንም። አንድ እንግዳ በጭብጨባ እንጋብዛለን።
አለ፣ ለየት ያለ እንግዳ አለ ዛሬ።
ይመጣል። ያ እንግዳ እስኪመጣ ድረስ እንዴት ነበሩ፣ እንዴት ከረሙ ውድ ቤተሰቦቻችን? እና በያሉበት ሰላምና ደስታ ፍቅር ከእነሱ ጋር እንዲሆን ከልባችን ነው።
እንመኛለን
አይዞሽ፣
አይ ከልብ እንመኛለን፣
ከልብ እንመኛለን። እንግዳችን እየዘገየ ነው፣ ቶሎ ይመጣልን፣ አሪፍ ነው።
አይ ይመጣል፣ ችግር የለውም። እና ያው ውድ ቤተሰቦች ዛሬ ደግሞ ያው የተለመደው prank ኣችን ይዘን መጥተናል። ማለት ያው የተለመደው ስላችሁ ያው prank ልዩ ነው፣ prank ኡ ልዩ ነው፣ ግን የሚደረገው ሰው ያው የተለመደው ሰው ነው ለማለት ነው እንጂ ሌላ ያው prank
አዎ አንድ የፈረደበት ሰው አለ፣ ግድ ነው። ሁሌ እሱም ከመቃጠል አይጎልም፣ እኛም ከማቃጠል ደግሞ እንግዳችን እየመጣ ነው።
እንግዲህ በሞራል መቀበል አለብን።
አዎ ተንኮል ደግሞ ከሶስት ሰው ዘንድ ሲመነጭ ደግሞ ምን ያህል ጎርፍ
በጣም ኧረ በስመ አብ የተለየ ነው።
በጣም
ስለዚህ ያው በሞራል ወደ መድረኩ እንዲመጡልን እንጋብዞታል።
በሞራል
በሞራል አልኩም እንዴ፣ ሞራማ የጎመን እኮ ነው። ነይ
እሺ፣ ምን እያደረጋችሁ ነው?
ጎራ በይና። የምር እንዴ
ቁጭ ብለናል።
እዚህ ጋር
ማንኛውም ሰላም
አቋረጥኩ።
ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እኛ አለን እግዚአብሔር ይመስገን። ያው ሰላምታ ብላችኋል ቤተሰብ
ብለናል።
እኛን አድርሰናል።
ልጄን እያጠባው ነበረ እና ምን መሰላችሁ፣ ያው እናንተ ስላወራቻቸው እንዳይረዝም እንዳይመጣ ማለት ነው። ዛሬ የምንሰራው prank ምንድነው? እሱን የማቃጠልና ተመልካቾች ነው በነገራችን ላይ እየጠቆሙኝ ማለት ነው። ለምን በዚህ መንገድ prank አታረጉትም? እና እሱ በደንብ ጭርጭር ሲል ማየት እንፈልጋለን። የእውነት comment ላይ ነው ያየሁት ማለት ነው። ስለዚህ ይቀጥሉ፣ በዚሁ አጋጣሚ ቀጥሉበት፣ ሀሳብ እንደዚህ ስጡን ማለት ነው። ማን ምን prank ይደረግ የሚለው ማለት ነው። እና እኔ ደግሞ ትላንትና ነው ከትላንት ወዲያ ነው ያየሁት፣ ዛሬ ተገብረዋለሁ ማለት ነው። እጅግ በጣም ደስ የሚል የመቃጠል ጊዜ
እንመኛለን። ሶስት ሆነናል።
ሶስት ሆነናል። በዚሁ አጋጣሚ ዛሬ እስቲ ለየት እንድናረገው ሳይሆን እሱ እንዳይነቃ አንቺ የእሱ
ደጋፊ ትሆኛለሽ፣ የእሱን ሀሳብ ትካፈያለሽ፣ ትስማሚበታለሽ።
ዮናስ ደግሞ እኔን ደግፍ፣ ያው ቢመታክም ቢቀጠቅጥክ ነው
ቢቀጠቅጠኝ ነው
ቻለው ጋር እንግዲህ እኔ ከእሱ ጋር ከሆንክማ ታድያለሁ። ምክንያቱም
አንቺ ከእሱ ጋር አንቺ በቃ እኔ የማረጋቸው ነገሮች ልክ እንዳልሆነ ማለት ነው፣ ማለት ምንም እንዲጠረጥር እንዳይሆን ማለት እንዳይጠረጥረን እሱ ለእኔ ይደግፋል፣ አንቺ ለእሱ ትደግፊያለሽ። ተመልካቾች እንግዲህ መልካም እናንተ የመሳቅና የመደሰት ጊዜ እሱም መልካም የመቃጠል ጊዜ ይሁንልን።
አሜን።
እንዴት ናችሁ? ሸሚዜን ገና ከበር ነው የከፈትኩት።
ሰላም
ተው በቃ ተው ፍቅር።
ጨረስከው እኮ ጨረስከኝ እኮ። ደህና ነህ?
ምንድን ነው?
ሰላም አለክ
ምንድን ነው ለፍ ብትልልኝ መሬቱ እግሬን ከምጭንብ ብዬ ነው። ኡፍ እንዲህ አይደለም እንደዚህ ደክሞኛል።
ክረምት እንዴት ነው?
ችግኝ ችግኝ የሚመስለው
ምኑ
አላስቆረጥከውም? በጣም ረዘም አንተ።
ይደግ ብዬ እኮ ነው የተውኩት።
በቀለ።
ማነው በቀለ?
ጺም አደገ።
እኔ ራሱ ግራ ገብቶኛል።
እና እንዴት ነበር አየሩ?
እስቲ
ንፋሱ። ምን ሰርተህ ነው እንደ የደከመው?
በቃ ታክሲ ትንገላታ።
ሄሎ።
ታክሲ ማድከም ጀመረ።
ወይ።
እንቅልፌ ደግሞ በዚህ ሰዓት እየመጣብኝ ነው። ለምን እንደሆነ አላውቅም።
ለማለት
እንዴት ነህ? አለን አለን፣ እግዚአብሔር ይመስገን። ኧረ silent ነበረ የምር። ውይ ስማ፣ እኔ እኮ አንዴ ብቻ የተደወለ መስሎኛል። በእናትህ አላየሁትም፣ ይሁን አላየሁትም። በጣም ይቅርታ። እና ውይ አሁንማ ክረምት ገባ እኮ፣ ሲያስጠላ፣ ብርዱ ሲያስጠላ። ውይ በስመ አብ። እኔ ደግሞ በህይወቴ ማለት ነው ብርድ ስጠላ። ውይ እስቲ ፀጉር አትነካ እ የነጫኝ ነው።
እባክሽ ራስሽ ነሽ እንትኑ ላይ ያስገባሽ።
ኧረ በእናትህ እዚህ ነው ተው እ የምር አዎ። አይደለም አይደለም፣ ባለፈው ራሱ ማለት ነው። ኧረ እኔ አይ ብዙ አልጎዳኝም። እሱ ሳያውቅ እንትን ላይ ምንድን ነው ዚፕ ይዞኝ ነው።
ማነው ስሙ? ከማን ጋር ነው የምታወራው?
እሺ የእኔ ፍቅር ችግር የለውም። አዎ ግን ራስን ጠብቅ እሺ።
ከማን ጋር ነው የምታወራው?
ችግር የለውም ችግር የለውም። ማለት ጃኬት ሳትለብስ እንዳትወጣ። አሁን በጣም ዝናብ ነው። እንደገና ደግሞ ታውቃለህ የሆነ ፀሐይ ነው ተብሎ ዝናብ እንትን ሊል ይችላል። እሺ እኔ
ማን ነው የምትለው?
እሺ የእኔ ፍቅር በቃ ችግር የለውም።
ማን
ዋናው ነገር ማለት ነው
እኔ መቻየው እዚህ ጋር አይደለ እንዴ
ቆይ እኔ ማር የኔ ፍቅር ማን ነው? እንትና ነው
ከቻልክ
ዘነበ ነው የደወለው።
ስልክ እያወራሽ አይደል? ትጨርስና ታወራላችሁ። አለቀ በቃ። ምንድን ነው ስልክ ሰው እያወራ
አይደለም ሲጀመር ዘነበንማ የኔ ማር የኔ ፍቅር መች ትለዋለች ብለህ ነው የምትለው። ዘነበማ
ማለት ምን ለማለት ፈልገሽ ነው? ምን ችግር አለ ብትል?
ማንን ነው እያወራሽ ያለሽ?
ቢያንስ ስልክ እስከሚያልቅ በመጠበቅ ምን
ዝበል። ማን ነው እያወራሽ?
ችግር የለውም። እዚህ ግሮሰሪ አጠገብ ስለሆነ እኮ እንደዛ ማለት እንደዛ በለህ አስበው።
አንተ እኛን እኮ ነው ግሮሰሪ የምትለን አረቄ ቤት።
ምን ችግር አለው? ሰው በስልክ ቢዋሽ ምን አዲስ ነገር ሆኖ?
አሁንማ ነፃነት እኮ በስመ አብ 9 ወር ሲያስጠላ።
አንቺ ምን እንደምትቁላሊው አ ምን በዚህና በዚህ እንትን ወደዚህና ወደዛ የምትዘዋወሪ?
ኧረ ስልክ እያወራሽ ነው ስትጨርስ።
እኔ እኮ አልሰማሁም በእናትህ።
ሴትየዋ ማታ እንዴ ምንድን ነው እሱ አስሬ የምተኛው አስሬ የምትነሳው ልክ ወንድ እንደሚያወራ ሰው።
እስቲ የእውነት በላይ ፍቅር እሱማ በጣም ደስ የሚለው እኔ አሁን ችግር የለውም። ኧረ እኔ አከራይ በጣም ምርጥ ሰው ናት።
እኔ ምን አውቃለሁ? ስልክ አውርታ ትጨርስ። እያወራች ነው፣ ደስ እያላት እያወራች ነው። ምንድን ነው እስከምትጨርስ መጠበቅ ነው።
ሰው ታድዬ የምር በጣም ነው የማመሰግነው። እሺ።
አሁን ሰው አለ እባክህ።
ነፃነት ያስፈልጋል። እንደኔ ስልክ ማውራትም ልክለክል ነው።
ሰው አለ ምናምን እያለች እኮ ነው።
በቃ እሱ በኋላ እልካለሁ፣ ችግር የለውም።
ምኑ ይገርማል ታዲያ ሰው አለ።
የምር እዛማ ከሄድን በስመ አብ በጣም ነው ደስ የሚለው የምር። ለማንኛውም ግን በጣም ነው የማመሰግነው ማለት ነው። ይሄ እውነት wow አይደለም፣ እሱን ጭራሽ አይደለም። እሱማ
መታችኝ እኮ አንቺ።
ስነ ስርዓት ስነ ስርዓት።
ሰው እንዴት ስልክ ነው?
ምን ችግር አለው?
አይደለም የዛን ጊዜ እንደዛ ብዬ ማለት ነው። እኔ እኮ እንደዛ መስሎ የነበረ ግን የእውነት ይሄ በጣም ነው የማመሰግነው። No ቸኮሌት አልፈልግም።
ምን አባ ነው የሚያስቀው? ምን አባ ነው የሚያስገለፍጠው?
እኔ ቸኮሌት ብዙ አልወድም። የእውነት
ማለት ላልቅስ ታዲያ?
አ እኔ እሱማ
እንዴ ምንድን ነው አንተ እንዲህ ተገርመህ የምታዳምጠው?
እሱማ ይበቃል። ቸኮሌት ምን ያደርጋል ብለህ ነው?
ከማን ጋር ነው ቸኮሌት ምናምን የምትባባለው? አ?
እንዴ እኔ ምን ላድርግ?
የት ነበርክ ታዲያ?
ስልኩን ጨርሳ እስከምታወራ ጠብቅ።
የት ነበርክ?
እዚሁ ነኝ እኔ።
እና ምንድን ነው ስልክ እንደዚህ ገና ቅድም እንደዚህ እያወራች ነበር።
እዚህ ላለው
አንቺ እሚ ነይ ውጪ ዛሬ።
ነፃነት ያስፈልጋል።
እዚህ ላለው ጫጫታ አትጨነቅ፣ አትጨነቅ ብዙ።
ነይ ውጪ። እሷ እንደዚህ ከማን ጋር ነው የምታወራው? አንቺ ነሽ የምታውቂው። ቤት አብረሻት የምትይው አንቺ ነሽ። አንቺ ነሽ የምታውቂው። ከማን ጋር ነው የምታወራው? እንደዚህ የኔ ማር፣ የኔ ቸኮሌት፣ የኔ ፍቅር፣ የኔ ፍቅር የምትለው ማንን ነው ከኔ ውጪ?
ሳሚ
አይደለም እኮ እኔ እኮ
ሳሚ አለችኝ። ሳሚ፣ እኔ ሳሚ ነው ስሜ። ሳሚ ነው ወይ?
እኔ ምን ላድርግ ታዲያ?
ሳሚ ነኝ እኔ ነው ሳሚ የምትይው?
ማን ነው ፍቅር? ስልክ እንትን ብዬ ነው አንዴ
ስልኩን ትጨርስ።
ማን ነው ፍቅር? ማን ነው ፍቅር እኮ ነው ያለችኝ። ማን ነው ፍቅር? ጠጣ ፍቅር የሚለው ስም ራሱ ለሌላ ሰው ሰጥታ ማለት ነው።
አይ እዚህ እስከማወራ ድረስ አንዴ ዘግቼው ነው። አንዴ ጠብቀኝ እሺ። አንዴ
ዝጊ ወደዛ ስልኩ።
ነፃነቷ መንፈግ እኮ እኔ ምን ማለት ነው?
አንዴ እሺ፣
ብታወራ ስልክ እንዴ የምሬን እኮ ነው።
አ?
አዎ
ችግር የለውም።
የምን ነፃነት?
አንተም ትደግፋለህ እንዴ?
ለምን አልደግፍም? ነፃ መሆን አለባት። እንዴ
ስነ ስርዓት ያዥ።
ምኑን ነው ነፃ የምትሆነው? ከየት ነው ነፃ የምትሆነው?
ስልክ
እኔ ቫይረስ ነኝ። ከኔ ነው ነፃ የምትሆነው?
ሳሚ
ስልክ ማውራት ምንድን ነው?
ሳሚ አትበኝ፣ ሳሚ አትበኝ። ሳሚ እኮ እያለችኝ ነው ጅል።
እዚህ ጋር እየዘጋሁ አንዴ አንዴ ቆይ አንዴ
ሳሚ እያለችኝ ነው። ይሄን ጆሮ ነው የምነቅልሽ።
ሳሚ ስምህ እኮ ነው ታዲያ እንደ ሀይ
እደውልልሃለሁ።
እና በስሜ ነው የምጠራኝ?
ይሁንዬ እና እኔ ጋር አንድ ጊዜ ቆይ እደውልልሃለሁ። እሺ የእኔ ውድ እሺ።
የኔ ውድ አውጪ።
ስሚ
ማንን ነው እያወራሽ ያለሽው?
ስነ ስርዓት ያዥ እንዴ።
ቆይ አዳምጠኝ።
አንቺ ያጨነቅሽ ግቢ።
አንተ እንደ ህፃን
ነይ ነይ፣ አውጪ አውጪ፣ አውሪ። ማን ነው ማን ነው የደወለው?
ቆይ ስማ አንተ እንደዛ ለምትሆን
ስልክ ማውራቱንማ አይቻልም። የአይነ ስውር አይደለሁም ወይም እንትን ዱዳ አይደለሁም። እሱን ሰምቻለሁ። ስልክ ያወራሽውን ሰምቻለሁ እያልኩ ያለሁት ማን ነው ነው።
ምኑ?
ወይኔ አህያው ማን ነው?
የምን አህያ?
ማን ነው አህያው?
አህያ አይደለም፣ ስልክ እያወራሁ ነው። ስልክ ሳወራ ደግሞ አትረብሹ።
ማን ነው ባለ ስልኩ? ማን ነው ባለ ማሬው? ማን ነው ባለ ፍቅር?
ስንት ሰው አለ እንዴ?
ማን ነው ባለ ቸኮላቱ?
አይ ሳሚ የእውነት በጣም አበዛኸው።
ድሮም እኮ ያ ጸጋ ተልከሰከሰች የሚለው ሰውዬ ወዶ አይደለም፣ ወዶ አይደለም። ልክ ሚስቱን አልከስክሶበት ልክ ሲወጣ ሰው ህዝብ ፊት አንተ ነህ ባለ እንትን አንተ ነህ ባለ እንትን ይሄ ረዛ
አንዴ ላውራ፣ አንዴ ልጨርስ፣ አንዴ ልጨርስ። ፍቅር
ታወሪያለሽ። የምር ቆይ አንተ ስማ ምን ችግር አለው ብታወራ?
ተጫወትሽብኝ። እኔ ሳሚ እኔ ነው
ሳሚ ብዬ ካለው ሳሚ ብዬ ካለው
እኔ ነው እንደ ሳሚ የምትቆጥሪው?
ሳሚ ብዬ ካለው እኔ አንተን ፍቅር ነው የምልህ።
እኔ እኮ ሌላው አይደለም። አንቺ ሌላ ቀን ፍቅር አይደለም የምትይው፣ ለምንድን ነው ዛሬ ሳሚ የምትይው?
ጠይቂያት።
ምንድን ነው አንቺ የምታሽቃብጪው?
አትምቻት፣ አትምቻት፣ ልጅቷን አትምቻት። እውነቱን ነው የተናገረችው፣ ልኩን ነው የተናገረችው። ዝም በል አንተ፣ ዝም በል፣ ሁለታችሁም ዝም በል።
ውጡ ከዚህ ቤት እንደው።
አንቺ ልጁን ያዥ በቃ።
አይደለም።
ለአንድ ቀን እንኳን አትሆኝም ስልክ እስከማውራት ድረስ።
ስሚኝ አንቺ።
አንቺ እኮ ባለትዳር
ኧረ ይሁን እየሆነ
ባለትዳር እየሻገተች ባለትዳር እዚህ ጋር ልጅ ምና የወለደች ደግሞ እኮ አንዴ ቂጧ እንዲህ ታዞራለች፣ አንዴ በዚህ ታዞራለች። ላይ ላይ እንደፈለገ እየተጫወተች ነው።
ፍሬ ሆና ማውራት ምኑ ላይ ነው? እኔ ምን ላድርግ እንዴ?
ዛሬ ልጅ እንትን አትበይ።
እሱን ተዋወ።
ወይ አንተ
በልጁ ትራስ ነው እንዴ የምጠርገው ፀጉር እ?
ይኸውልህ አዳምጠኝ። ልጅ ወልዳለች፣ ባለትዳር ነች። ፍሬ ሆና ስልክ ብታወራ ምኑ ላይ ነው ጉዳቱ? እስኪ
ልጅ ወልዳለች፣ ባለትዳር ነች። ስነ ስርዓቷን ይዛ በስነ ስርዓት ተከብራ መቀመጥ ነው እንጂ አንዴ እግሯን እዛ ላይ ሰቀለች፣ አንዴ እንትን ሂጂ እዛ ጋ ሂጂና ወንበር አስቀምጪና እግርሽን ቲቪው ላይ ሰቅለሽ አሁን እንደዛ እሺ።
አይደለም እኮ እኔ እኮ ሌላ ቀን
እየደወልሽ ነው። ነይ ዝጊ፣ ነይ ዝጊ፣ ነይ ዝጊ፣ ዝጊ፣ ዝጊ።
ጆሎ
የት አለ ሲጀመር?
ዘግቼዋለሁ። አንተ ምንድን ነው ይሄን ባዶ ስልክ በቃ ምንድን ነው አንተ
የት አለ? ባዶ ስልክ ነው የምታወሪው? የት አለ ይሄ? እስኪ
ጂሎ ማን ነው?
አንቺ እያወቅሽ ነው?
ምን አወቅኩ እኔ አንተን።
ሁላችሁ ደግሞ ለእኔ እንትን
በቃ አንዴ ልጨርስ።
እኔ በፍቅር ቡና ስጪኝ።
እኔ የምጠፈጠፍበት
ቡና ቡና